والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. هذا كتاب التوحيد باب 56ኛ ባብ ደርሰና ኢንሻአላህ باب ما جاء في اللو የሚለው ጋር የደረስነው። باب ما جاء في اللو። እሺ 56ኛ ባብ ነው። ለው ማለት ያው በአማርኛ ብዙ ጊዜ እንዲህ ቢሆን ኖሮ እንዲህ ቢያደርግ ኖሮ የምንለው የምንጠቀምባቸው ቋንቋ በአረብኛ ለው ነው። ለምሳሌ لو ذهبت إلى بيتي የምትለው አሁን ቤቴ ብሄድ ኖሮ፣ لو ذهبت ሄድኩ መሄድ ነው። بيت ቤቴ ነው። ስለዚህ لو ذهبت إلى بيتي ሲል ቤቴ ብሄድ ኖሮ ማለት ነው። ስለዚህ እንዲህ ባረግ ኖሮ የሚለውን ትርጉም ይሰጠናል በአማርኛ ለው ማለት ነው። አሁን ስለዚህ ነው እንግዲህ ለምን የተውሂድ ክፍል ስለሆነ ነው ሼክ መሐመድ ብን አብዱልወሃብ እዚህ ጋር ያመጣው። وقول الله تعالى ምን ይላሉ? وقول الله تعالى የአላህ ንግግር ነው። يقولون لو كان لنا من الأمر شيء ما قتلنا هاهنا ይላል። يقولون ይላሉ መናፍቃን ናቸው ብዙዎቹ ሙናፊቆች ማለት ነው ወይ መናፍቃን። يقولون ይላሉ لو كان لنا ለኛ ቢኖረን ኖሮ من الأمر ከዚህ ጉዳይ ኢንሻአላህ ቁርአንና ሐዲስን ካብራራን በኋላ ለው የሚሉትን ትንሽ ላብራራላችኋለሁ። يقولون ይላሉ لو كان لنا ለኛ ቢኖረን ኖሮ من الأمر ከዚህ ጉዳይ ቢኖር شيء አንዳች ነገር በዚህ ጉዳይ ላይ አንዳች ነገር ቢኖረን ኖሮ ማለት ማዘዝ ብንችል ኖሮ ما قتلنا هاهنا ይላል እዚህ ባልተገደልን ነበረ። ما قتلنا هاهنا እዚህ ባልተገደልን ነበረ ይላሉ። ሙናፊቆች ናቸው። እሺ የኡሑድ ጦርነት ነው እንደዚህ የሚሉት። ኡሑድ ሙስሊሞች የዛን ጊዜ ሙስሊም ሰራዊት ተሸንፎ ያው የሙስሊም አንድ 70 የሚሆኑ ሙስሊሞች ተገለው ስለነበረ ሙናፊቆች ምን አሉ? እዚህ ባልተገደል ኖሮ ከዚህ هذا من الاعتراض على الشرع لأنهم عتبوا على الرسول صلى الله عليه وسلم حيث خرج بدون موافقتهم ويمكن الاعتراض على القدر أيضا. ويم ምንድነው እነዚህ የሚሉት ያሉት ነብያችን ሰለላሁ ዐለይሂ ወሰለም ወጡ ወደ ጂሃድ፣ ሙናፊቆቹ መውጣት አልፈለጉም ነበረ። ስለዚህ ከወጡ በኋላ ሙናፊቆቹ ምን እያሉ ነው? እኛም በዚህ ጉዳይ ላይ ትእዛዝ ቢኖረን ኖሮ ብትሰሙን ኖሮ አልንሞትም ነበር እያሉ ነው። ነብያችን ሰለላሁ ዐለይሂ ወሰለም ጂሃድ ወጡ፣ ሙናፊቆቹ መውጣት አልፈለጉም ነበረ። ስለዚህ ሙናፊቅ ደግሞ ከጂሃድ እንዳይቀሩም ይፈራሉ፣ ሙስሊም ነን እያሉ ነው። ስለዚህ አብረው ወጡ። አብረው ከወጡ በኋላ ሲሞቱ ሙስሊሞች እነሱም ያው የተገደሉ ሊኖሩ ይችላሉ። ምን ያሉ? እኛ የኛን ትእዛዝ ብትሰሙ ኖሮ ባልሞትን ኖሮ እዚህ ጋር እዚህ ጂሃድ ኡሑድ ጦርነት ላይ አሉ። ሙናፊቆች ናቸው። እንግዲህ የሚወቅሱ ያሉት ማንን ነው? አንደኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ደግሞ ቀደርን እንትን እያሉ ነው አይደል? አላህ ቀድሮባቸዋል። እሱን ግን እንትን እያሉ ነው ማለት እያስተባበሉ እየወቀሱ ነው። እሺ ወቀውሉላሂ ተዓላ ሁለተኛው የቁርአን አንቀጽ ደግሞ ስለዚህ ከዚህ እንደምትረዱት ያው ማለቱ ትክክል አይደለም፣ ለው ማለት አያስፈልግም ነው አንድ ትምህርት። ቀጣይ የቁርአን አንቀጽ ምን ይላል? الذين قالوا لإخوانهم وقعدوا لو أطاعونا ما قتلوا። الذين قالوا እነዚያ ያሉት لإخوانهم ለወንድሞቻቸው وقعدوا ቁጭ ብለው ማለት ነው እነሱ ሳይወጡ። الواو إما أن تكون እሺ وقعدوا لو أطاعونا እኛን ቢታዘዙ ኖሮ ما قتلوا ባልተገደሉ ነበረ። አያችሁ ከዚህ በኋላ ያለው ያው በሳጥን box አለ አይደለ? ሳጥን ቅንፍ አለ። እሱ ያው መትኑ ላይ የለም ከተፈለገ ብሎ ነው። እኛ ያው መትኑ ነው የምንቀራው። الذين قالوا እነዚያ ያሉት لإخوانهم ለወንድሞቻቸው وقعدوا ቁጭ ብለው እነሱ لو أطاعونا እኛን ቢታዘዙ ኖሮ ما قتلوا ባልተገደሉ ነበረ። አሁንም ቀደርን እያስተባበሉ እየወቀሱ ነው ማለት ነው። ያው لإخوانهم የተባለው قيل في النسب لا في الدين وقيل في الدهر ظاهرا لأن المنافقين يتظاهرون بالإسلام ولو قيل إنه شامل لأمرين لكان صحيحا የሚባለው እንግዲህ لإخوانهم ሲባል ለወንድሞቻቸው ይባላል አይደለ?
እነዚህ ሙናፊቆች እኛን ቢታዘዙ ኖሮ ያሉት ለማን ነው? ለሰሃቦቹ ነው፣ ለሙስሊሞቹ። ስለዚህ ግማሾቹ ተፍሲር የሚያደርጉ የሚያብራሩት ምን አሉ? ወንድሞቻቸው የተባሉት በዘር ነው። በዘር እዛ መዲና አብረው የሚኖሩ የነበሩት በዘር ነው ወንድም የተባሉት ይላሉ። ግማሾቹ ደግሞ ምን አሉ? ወንድም የተባሉት በዛሂር ነው፣ እላይ ላዩን ስታዩት ማለት ነው። ለምን ኢኽዋኖቹ ወንድማችን ኢኽዋን ያሉ ኢኽዋን ወንድሞቻችን ያሉት አንደኛ በዛሂር ሲባል የተባለው ለምንድን ነው? ሁለቱም ሙስሊም ናቸው አይደለም? ሙናፊቆቹ ከልባቸው ካፊር ናቸው፣ ግን በላይ ሙስሊም ስለሚሆኑ ያው በዛ ታይቶ ነው ይላሉ። ግን በሁለቱም መውሰድ ይቻላል። አንደኛ በዘርም ወንድማማቾች ናቸው፣ በዛሂሩ ደግሞ ምንድነው ከላይ ሲታይ ያው ወንድማማቾች ይመስላሉ ማለት ነው፣ ሙናፊቆቹ ከልባቸው ካፊር ቢሆኑም። ስለዚህ እነሱ እኛን ቢታዘዙ ባልተገደሉ ነበር አሉ። قل فادعوا ቁርአን ምን ብሎ መለሰላቸው ስህተት እንደሆኑ? قل فادروا عن أنفسكم الموت إن كنتم صادقين وإن كنتم قاعدين فلا تستطيعون أيضا أن تدرؤوا عن أنفسكم الموت. فهذه الآية ምንድነው ይሄ የሚላቸው ቁርአን መልስ ሲሰጣቸው አላሁ Subhanahu Wa Ta'ala መልስ ሲሰጣቸው እቤታችሁ ቁጭ ብላችሁ እስኪ ሞትን ተከላከሉ፣ እስቲ ሞትን ግፉትኝ አላቸው አላሁ Subhanahu Wa Ta'ala። ስለዚህ ቤታችሁ ቁጭ ብትሉም ከተቀደረባችሁ ሞታችሁ ሰዓት ሲመጣላችሁ ትሞታላችሁ። እሺ ሁለቱ ቁርአን አንቀጾች እነዚህ ናቸው። ስለዚህ ለው እንዲህ ብናረግ ኖሮ እንዲህ ብታረጉ ኖሮ ማለቱ አያስፈልግም ነበረ፣ ብዙ ጊዜ አያስፈልግም ማለት ነው። የሚቻልበት አለ፣ ሲብራራ ኢንሻአላህ እመጣበታለሁ። في الصحيح عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال من النبي صلى الله عليه وسلم احرص على ما ينفعك، احرص ጓጓ ጉጉተኛ ሁን፣ على ما ينفعك በሚጠቅምህ ነገር ላይ ጉጉተኛ ሁን። واستعن بالله በአላህ ታገዝ፣ واستعن بالله በአላህ ታገዝ። ولا تعجزن ደካማ አትሁን፣ ሰነፍ አትሁን። ولا تعجزن ደካማ አትሁን፣ ሰነፍ አትሁን። وإن أصابك شيء وإن أصابك የሆነ ነገር ቢያገኝህ፣ وإن أصابك ቢያገኝህ شيء አንዳች ነገር ቢያገኝህ ቢነካ فلا تقل ያንን ጊዜ አትበል፣ فلا تقل አትበል لو أنني እኔ እኮ فعلت كذا ይህንን ባረግ ኖሮ لكان كذا وكذا እንዲህ ይሆን ነበረ አትበል። አያችሁ፣ وإن أصابك شيء አንዳች ነገር ቢነካ ቢደርስብህ فلا تقل አትበል لو أنني فعلت كذا وكذا لكان كذا وكذا እንዲህ ባረግ ኖሮ እንዲህና እንዲህ ይሆን ነበረ። ለምሳሌ ሰውየው ሱቅ ወጥቶ ከዚህ በፊትም ነግራችኋለሁ። ለምሳሌ ሁልጊዜ ብር የሚያስቀምጠው ሱሪው ጋር ባለው ኪስ ይሆናል። ለምሳሌ ማለት ነው ብር የሚያስቀምጠው ሁልጊዜ በአጋጣሚ ሲወጣ ከቤቱ ሸሚዝ የለበሰው ሸሚዝ ላይ ብሩን አስቀመጠ ማለት ነው፣ ከላይ በኩል በደረቱ በኩል ያለው ኪሱ ጋር። ከዛ ገበያ ወጥቶ እንደዚህ ሲል ወደዛ ሲል ጎንበስ ቀና ሲል ብሩ ይጠፋል። ከዛ እሱ ምን ይላል? እንደዚህ ወይኔ ብሬን እኮ ወቅታችን ድሮ ባስቀምጥ ኖሮ ባልጠፋ ነበረ አይባልም። وإن أصابك شيء አንዳች ነገር ቢደርስብህ فلا تقل አትበል لو أنني فعلت كذا لكان كذا وكذا ይህንን ባረግ ኖሮ እንደዚህ ባረኩ ነበረ አትበል። ولكن አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገር ግን قل በል قدر الله وما شاء فعل። ولكن قل ነገር ግን በል ምን قدر الله አላህ ወስኖታል፣ وما شاء فعل አላህ ደግሞ የሻውን የፈለገውን ነገር ያደርጋል። وما شاء فعل አላህ የፈለገውን ነገር ያደርጋል። فإن لو አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም فإن አሉ إن ማለት ለማረጋገጥ የምትመጣ ናት። ለው እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ለው የምትለዋ እኛ በአማርኛ እንዲህ ብናረግ ኖሮ የምንትለው ማለት ነው ነበረ። ተፍተሑ ትከፍታለች፣ አመለ ሸይጣን የሰይጣንን ስራ ትከፍታለች፣ የሰይጣን ስራ ትከፍታለች። ለው አትበሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሺ ቁርአንና ሐዲሶቹ ይህንን ይመስላሉ። ምን አሉ ሲከፋፍሉት ሼክ መሐመድ ሷሊህ አልዑሰይሚን ምን አሉ? ለው تستعمل على عدة أوجه ለው አንድ የተለያዩ አይነት አጠቃቀም አላቸው በሰዎች ዘንድ ማለት ነው። በሰዎች ዘንድ የተለያየ አይነት አጠቃቀም አለ። የመጀመሪያው أن تستعمل في الاعتراض على الشرع وهذا محرم። አንደኛ ሸሪዓ የእስልምና ህግጋትን ለመጋፋትና ለመቃወም ሰዎች ይጠቀሙባታል። ለምሳሌ ምን ይላሉ? لو أطاعونا ما قتلوا እኛን ቢታዘዙ ኖሮ ባልተገደሉ ነበረ። ስለዚህ እነዚህ ምን እያሉ ነው? ጂሃድ አትውጡ፣ አላህ ያዘዘብንን ተግባር አትስሩ እያስፈራሩ ነው አይደለ? ስለዚህ ይሄ የሙናፊቆቹ አንዱ ስራ ነው ማለት ነው። አላህ አዟቸው እያለ፣ ውጡ ብሏቸው እያለ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘው እያለ፣ ሸርጦቹ ተሟልተው እያለ፣ ሁኔታው ትክክል ሆኖ እያለ አንሄድም አይባልም። ይሄ እኛን ብትታዘዙ አልሞታችሁም ነበረ ትልቅ ስህተት ነው አንዱ። ሁለተኛ ሰዎች የሚጠቀሙበት أن تستعمل في الاعتراض على القدر وهذا محرم أيضا። ሁለተኛው ጋር ደግሞ ለቀደር በአላህ ውሳኔ ላይ اعتراض ለማድረግ፣ ለመጋፋት፣ ለመቃወም የሚጠቀሙበት ነው። ይሄ ደግሞ ይሄም ራሱ ሐራም ነው፣ አይቻልም። يا أيها الذين آمنوا لا تكونوا كالذين كفروا وقالوا لإخوانهم إذا ضربوا في الأرض أو كانوا غزا لو كانوا عندنا ما ماتوا وما قتلوا። እነዚህ ሰዎች እኛ ጋር ቢታዘዙ ኖሮ፣ እኛ ጋር ቢሄዱ ኖሮ ባልተገደሉ ነበረ፣ ባልሞቱ ነበረ እያሉ ቀደርን ይገፋተራሉ፣ ቀደርን ይቃወማሉ። ስለዚህ ይሄ ራሱ ሐራም ነው፣ አይቻልም። ሌላው ደግሞ أن تستعمل للندم والتحسر፣ ለቁጭትና ለሐዘን ለመበሳጨት ሰዎች ይጠቀሙበታል። ለምሳሌ ቅድም እንዳልኳችሁ እቃ ብር ሲጠፋ እንዲባረኩ ኖሮ እንዲባረኩ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ በገለጹት ላይ ማለት ነው። ስለዚህ በዚህም አይቻልም። ቁርአኖቹ እንደምታዩት ሁለቱ ቁርአኖች የሚያስረዱ ምንድነው? በለው ሰዎች ለውን ተጠቅመው ሸሪዓን እንዴት እንደሚገፋተሩ አይደለ? አላህ አዟቸው እያለ፣ አላህ ውጡ ብሏቸው፣ አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብረው ጂሃድ እየወጡ እሳቸው ወጥተው አዘው እያለ አይ ባትሄዱ ኖሮ እኮ ኡሑድ ጦርነት ባልሞታችሁ ነበር ይላሉ። አሁን ይሄ ሸሪዓን እየተገፋተሩ ነው፣ አታድርጉ እያሉ ነው። ሌላ ሁለተኛ ደግሞ እዛው ራሱ ሁለተኛ ምንድነው ቁርአን ሁለተኛ ቁርአን አንቀጽ ላይ የመጣው እዛ ባትሄዱ ኖሮ ባልሞታችሁ ነበር። አላህ ቀድሮት ነው የሞቱት፣ ግን እነሱም ይላሉ ባትሄዱ ኖሮ ባልሞታችሁ ነበር ይላሉ። ቀደርን እየተገፋተሩ እየተቃወሙ ነው ማለት ነው። ሶስተኛው ደግሞ ለአዘንና ለመበሳጨት ሐዲሱ ላይ ነው። ነብያችን ሰለላሁ ዐለይሂ ወሰለም وإن أصابك شيء فلا تقل لو أنني فعلت كذا ولكن قل قدر الله ما شاء وما شاء فعل በሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መቆጨት ምናምን አያስፈልግም፣ አላህ ነው የቀደረው። ሌሎችም استعمال አላቸው፣ ያው ግን ተመሳሳይ ናቸው ኢንሻአላህ። አንደኛው ምን ይላል? أن تستعمل في الاحتجاج بالقدر على المعصية። አንዳንድ ሰዎች ለማስረጃ ለእንትኖች ለእንትንነት ይጠቀሙበታል፣ ቀደርን አድርገው ለወንጀላቸው። وقالوا لو شاء الرحمن ما عبدناهم ይላሉ አይደለ? አላህ ቢፈልግ ኖሮ ባላመለክናቸው ነበረ። ምን እያሉ ነው? አይ አላህ ስላቀደረብን ነው እያመለክን እያሉ ነው። ለው እዚህ ጋር ተጠቀሙባት። ይሄም አይቻልም። ሰው ልጅ ለስራው ቀደርን ሽፋን ማድረግ አይቻልም። ሰው ልጅ በምርጫው ነው የሚሰራው። እኔ አላህ ቀድሮብኝ ነው የምሰራ የሚል ካለ ይህ ያው ውሸታም ነው፣ አላህን እያመጸ ነው። ተውበት ያስፈልገዋል፣ ወደ አላህ መመለስ ያስፈልገዋል ማለት ነው። ሌላው ደግሞ أن تستعمل في التمني وحكمه حسب التمني፣ ለምኞትም ይጠቀሙበታል ይላል። لو أن لي مالا እንደ ለምኞት ከሆነ እንደ ሰውየው ነው ይላሉ። ለምሳሌ ብር ቢኖረው ኖሮ ለሚስኪን እሰጣለሁ ካለ ሐላል ይሆንለታል። ብር ቢኖረው ኖሮ ሰክራለሁ ካለ ሐራም ይሆንበታል። ገባችሁ? ስለዚህ ለምኞት እንደ ሁኔታ ነው ማለት ነው። እሺ ወደ ቀጣዩ ባባችን እንሄዳለን ኢንሻአላህ። ይህ ለው የሚያስረዳን ብዙ ጊዜ ሰዎች ለቁጭት ወይ ለቀደር ወይ ደግሞ ሸርዕን ለመጋፋት ይጠቀሙበታል። ይሄ ከተውሂድን ይቃረናል፣ ተውሂድ ጋር ይጋጫል። ስለዚህ አያስፈልግም፣ ከዚህ መጠንቀቅ አለብን ማለት ነው። ወደ ቀጣዩ ባብ ስንሄድ باب النهي عن سب الريح ይላል። ጊዜን መሳደብ የተከለከለ መሆኑ፣ ጊዜን መሳደብ የተከለከለ መሆኑ፣ باب النهي ክልክል መሆኑ عن سب ከመሳደብ الريح ንፋስን፣ عفوا ጊዜን ያልኩት በስተት ነው። ريح ማለት ንፋስ ማለት ነው። ንፋስን መሳደብ የተከለከለ መሆኑ ነው የሚነግረን ይህ ሐዲስ፣ ይህ ባብ عفوا። عن أبي بن كعب رضي الله عنه፣ ኡበይ ብን ከዕብ صحابي አላህ መልካም ስራውን ይውደድለትና ምን አለ? أن رسول الله صلى الله عليه وسلم ነቢዩ መሐመድ صلى الله عليه وسلم እንዲህ አሉ፣ لا تسبوا الريح، لا تسبوا الريح ንፋስን አትሳደቡ። لا تسبوا አትሳደቡ፣ الريح ንፋስን፣ لا تسبوا الريح ንፋስን አትሳደቡ። فإذا رأيتم منها ካያችሁ ከሷ፣ فإذا رأيتم منها ከዚች ከንፋስ ካያችሁ፣ ما تكرهون የምትጠሉትን ነገር ካያችሁ፣ የምትጠሉትን ነገር ከዚች ከንፋስ ካያችሁ ምን ለማለት ነው? ለምሳሌ ንፋሱ እየመጣ ቤት እየገነጠለ እቃ እያጠፋ እያበላሸ ምናምን ከመጣ ምን ትላላችሁ? ፈቁሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ፈቁሉ በሉ اللهم إني أسألك من خير هذه الريح وخير ما فيها وخير ما أمرت به ونعوذ بك من شر هذه الريح وشر ما فيها وشر ما أمرت به. صححه الترمذي. ስለዚህ ይህንን እንላለን ማለት ነው። ንፋስ ስናይ መጥፎ ነገር ካያችሁ ከፈራችሁ ይህንን ዚክር ትላላችሁ እንጂ ይሄ ንፋስ ሲያስጠላ ይሄ እንትን አይባልም። ንፋስ መሳደብ አይቻልም። አላህ ነው የሚገራው ንፋሱን ሁሉ ማለት ነው። ስለዚህ ምን ትላላችሁ? اللهم إنا አላህ ሆይ إنا እኛ نسألك እንጠይቅሃለን من خير ከጥሩ هذه الريح ከዚች ንፋስ ጥሩ ነገር እንጠይቅሃለን። አላህ ሆይ ከዚች ንፋስ ጥሩ ነገር እንጠይቅሃለን። وخير ما فيها ከሷ ውስጥ ካለው ኸይር ነገርም አሁንም እንጠይቅሃለን። በሷ በውስጧ ያዘለችውን መልካም ነገር እንጠይቅሃለን። وخير ما أمرت به ደግሞ በመልካም የታዘዘችውን ነገር ሁሉ እንጠይቅሃለን። እሷ የታዘዘችውን መልካም ነገር ሁሉ እንጠይቅሃለን። ونعوذ بك ባንተ እንጠበቃለን። ونعوذ بك ባንተ እንጠበቃለን። من شر هذه الريح ከዚች ንፋስ መጥፎ ነገር ባንተ እንጠበቃለን። وشر ما فيها በውስጧ ካዘለችው ከመጥፎ ነገርም ባንተ እንጠበቃለን። وشر ما أمرت به ደግሞ ከታዘዘችው መጥፎ ነገር ደግሞ ባንተ እንጠበቃለን። ይህንን ዚክር እንላለን ማለት ነው። ንፋሱን ስናይ ትርጉሙን እናውቃለን፣ ግን ዚክሩን ሲባል በአረብኛ ነው ዚክሩ የሚባለው። ስለዚህ ብዙ አይነት ዚክር አለ። አሁን በዚህ ሐዲስ ምን አንደኛ ተውሂድ ተማርን። ለምን ይሄ ከተውሂድ ጋር ይገናኛል። ለምን ጊዜን መሳደብ ንፋስን መሳደብ ከአላህ ጋር መጋጨት ነው። የአላህን ቁድራ፣ የአላህን ችሎታ፣ የአላህን ልኩን አለማወቅ ነው። የአላህን ልኩን አለማወቅ ነው። ስለዚህ ተውሂዳችን ጋር ይጋጫል። ይህንን ግን ማወቃችን ተውሂዳችን የበለጠ የተሟላ ያደርግልናል። ጊዜ አንሳደብም ብለናል ከዚህ በፊት። አሁን ደግሞ ምን አለ? ንፋስ አይሰደብም። ግን ንፋስ ስታዩ፣ ኃይለኛ ንፋስ ስታዩ፣ ቤት ሲገነጥል ወይ ዕቃ እያነሳ ሲጥል ስታዩ ይህንን ዚክር ትላላችሁ። አያችሁ። ሌላ ደግሞ በዚሁ ዚክር ተማርን ማለት ነው። ግን በአረብኛ ነው ዚክሩ የሚባለው። ትርጉሙን ደግሞ አውቃችሁታል። አልሐምዱሊላህ። እሺ ወደ ቀጣዩ ባብ ስንሄድ ደግሞ باب قول الله تعالى 58ኛ ባብ باب قول الله تعالى ስለ አላህ ንግግር ነው። يظنون بالله غير الحق ظن الجاهلية ባብ ነው ይሄ። قول الله تعالى ስለ አላህ ንግግር የቁርአኑ ይህ ባብ የሚያወራው ስለዚህ የቁርአን አንቀጽ ነው። ባጭሩ ደግሞ ይህ ቀጥሎ የሚመጣው የቁርአን አንቀጽ የዚህ ባብ ርዕሱ ነው ማለት ነው። እሺ يظنون بالله በአላህ ላይ ያስባሉ፣ በአላህ ላይ ያስባሉ غير الحق ስተት የሆነ እውነት ያልሆነን ሐሳብ ያስባሉ፣ ይገምታሉ። ظن الجاهلية የመሀይምነት ሐሳብን የሆነ የመሀይምነት የሆነን ጥርጣሬ ይጠረጥራሉ በአላህ ላይ። ስተት የሆነን እውነት ያልሆነ የመሀይምነት ጥርጣሬ የሆነ በአላህ ላይ ይጠረጥራሉ። እሺ የቁሉነ ይላሉ። ለምንድን ነው እንዲህ የተባሉት? አሁን እንግዲህ የሚሉት ነገር ሊመጣ ነው። የቁሉነ ይላሉ ሀለና ለኛ አለን ወይ ሚነል አምሪ ከዚህ ጉዳይ ሚን ሸይ አንዳች ነገር አለን ወይ ከዚህ ጉዳይ አንዳች ነገር አለን ወይ ይላሉ። ሙናፊቆች ናቸው። ቁል በላቸው ኢነል አምረ ትእዛዝ ሁሉ ጉዳይ ሁሉ ኩለሁ ሊላህ ለአላህ ብቻ ነው። ሁሉም ለአላህ ብቻ ነው። እሺ ይብራራል ኢንሻአላህ። ዩኽፉነ ይሸፍናሉ። ዩኽፉነ እስቲ ቆይ መትኑ ላይ እንደዚሁ ሁሉም ካለ ይሸፍናሉ ነው። አዎ ይሄኛው የለም ግን እስከ ከጀመርኩት ትንሽ እስከዚህ ድረስ ሊሄድና መትኑ ውስጥ የለም። መትኑ ውስጥ ያለው እስከ የት ነው? ቁል ኢነል አምረ ኩለሁ ሊላህ እስከሚለው ነው። ሁሉም ትእዛዛትና ጉዳይ ሁሉ ለአላህ ነው፣ ነገራት ሁሉ ለአላህ ናቸው እስከሚለው ማለት ነው። ግን ይችን የጀመርኳትን يخفون ይደብቃሉ፣ في أنفسهم በነፍሶቻቸው ውስጥ ይሸፍናሉ፣ ይደብቃሉ። ما لا يبدون لك ላንተ ግልጽ የማያደርጉትን ላንተ ግልጽ የማያደርጉትን ነገር በነፍሶቻቸው ውስጥ ይደብቃሉ ይላል።
ይሄ ስለ ሙናፊቆች የተወር ነው ቁርአኑ። يقولون هل لنا من الأمر شيء ይላል አይደል? እዚህ ጋር መሀል ላይ يقولون هل لنا من الأمر شيء يقولون ይላሉ هل لنا من الأمر ለኛ አለ ወይ ከዚህ ጉዳይ من شيء አንዳች ነገር ለኛ አለን ወይ? ይህንን የፈለጉበት ምንድነው? رفع اللوم عن أنفسهم አንደኛ ወቀሳን ከራሳቸው ለማንሳት ነው። እኛ የለንበትም በሚከሰተው ክስተት ለኛ ተጠያቂዎች አይደለንም እያሉ ነው። ሁለተኛ የሚፈልጉት ደግሞ እንደ ቅድሙ ቅድም እንዳሳለፍነው الاعتراض على القدر በአላህ ውሳኔና ቀደር ላይ እየተቃረኑ ነው፣ እየተጋጩ ነው ማለት ነው። إن الأمر كله لله ደግሞ ሁሉም ነገራት የአላህ ናቸው ማለት አላህ የፈለገው እንዲል ይሰጣል። إن الله ምን ይላል? ما يشاء فلا وجه لاحتجاجكم على قضاء الله وقدره فالله عز وجل يفعل ما يشاء من النصر والخذلان። አላህ የፈለገውን ያደርጋል፣ ሲፈልግ ድል ይሰጣችኋል፣ ሲፈልግ ያዋርዳችኋል ይላል። እሺ እንቀጥል። እዚህ ጋር ነው አዛኒነ ይላል ቁርአን። ቀጣይ የቁርአን አንቀጽ ምን ይላል? አዛኒነ ተጠራጣሪዎች የሆኑ ቢላሂ በአላህ ላይ ظن السوء መጥፎን ጥርጣሬ በአላህ ላይ የሚጠረጥሩ፣ መጥፎን ጥርጣሬ በአላህ ላይ የሚጠረጥሩ عليهم دائرة السوء በእነሱ ላይ የመጥፎ ክብ የመጥፎ سوء محيط بهم መጥፎ ነገር በእነሱ ላይ ያካባቸው ማለት ነው። عليهم በእነሱ ላይ ይሁን دائرة السوء መጥፎ ነገር እነሱን ያካባቸው እና በአላህ ላይ መጥፎን ጥርጣሬ ይጠረጥራሉ። ምን መሰላችሁ ይህንን ያሉበት ምክንያት? እስቲ ቆይ ሐዲሱ ቀጣይ እሱኑ የሚያብራራ ከሆነ እንዳይደጋገምባችሁ ነው ያላለው። አዎ ሐዲሱ ስለሱ ነው የሚያብራራው ኢንሻአላህ። ያው ቁርአኑ ሸፈን ጠቅለል ያለ ሐሳብ ቢሆነውም ችግር የለውም። አሁን ሐዲሱን ስናይ ያብራራላችኋል። ስለዚህ ቁርአን አንቀጾቹ ሁለቱ እነዚህ ናቸው። ከዛ قال ابن قيم الجوزي፣ ኢብኑ ቀይም አልጀውዚ ታውቁታላችሁ። ኢብኑ ቀይም አልጀውዚ የኢብኑ ተይሚያ አንድ ከደረሳዎች ውስጥ አንዱ ነው። ብዙ ኪታቦች ጽፏል። ቀሲደቱ ኑንያ ምናምን ብዙ አይነት አሉት። ጥሩ ታላቅ ዓሊም ነው። رحمه الله تعالى አላህ ይዘንለትና في آية الأولى የመጀመሪያውን የቁርአን አንቀጽ ስለሷ ሲያብራራ ኢብኑ ቀይም አለ የመጀመሪያው የቁርአን አንቀጽ የሚለው ምንድነው? يظنون بالله غير الحق ظن الجاهلية يقولون هل لنا من الأمر شيء قل إن الأمر كله لله የሚለውን የቁርአን አንቀጽ ሲያብራራልን ኢብኑ ቀይም ምን አለ? فسر ተብራርቷል አለ። هذا الظن ይህ ጥርጣሬ ተብራርቷል። بأنه ስኮ سبحانه ጥራት ይገባውና ጌታችን لا ينصر ድል አይሰጥም رسوله መልእክተኛውን ድል አይሰጥም። አያችሁ መጀመሪያ ላይ ምን ብለናል? يظنون بالله በአላህ ይጠራጠራሉ ብለናል አይደለ? ያስባሉ غير الحق ውሸት የሆነን ጥርጣሬ ظن الجاهلية የመሀይሞችን የመሀይምነት ጥርጣሬን ይጠረጥራሉ። ያ ጥርጣሬ ምንድነው? አልተገለጸም ነበር አይደለ? ዝም ብሎ ምንድነው ያልነው? የመሀይምነት የሆነን ጥርጣሬ በአላህ ላይ ይጠረጥራሉ፣ ስህተት የሆነን ጥርጣሬ አለ። እዚህ ጋር ምን አለ? الظن بأنه سبحانه وتعالى ይህ ጥርጣሬ ምንድነው? لا ينصر رسوله መልእክተኛውን አላህ ድል አይሰጥም ብለው ይጠረጥሩ ነበረ። አያችሁ አይደለ? ሙናፊቆች ምን ብለው ያስቡ ነበረ? አይ አላህማ ይህንን መልእክተኛ ድል አይሰጣቸውም። አንድ ነገር ሲያዩ ለምሳሌ ኡሁድ ሲሸነፉ ወይ ደግሞ የሆነ ችግር ሲመጣ በቃ አይሽ እነዚህማ ይጠፋሉ በቃ ይላሉ፣ ድል አይሰጣቸውም ይላሉ። ይሄ ምንድነው? መጥፎ ጥርጣሬ ነው። አሁንም ድረስ ይህንን የሚጠረጥር ካለ ያው እንደዛ አይነት ነው ማለት ነው። ወአነ አምረሁ ትእዛዙ ደግሞ ወአነ አምረሁ የነብያችን የአላህ ትእዛዝ ደግሞ ሰየድመሂሉ ይጠፋል ብሎ ማሰብ፣ ሰየድመሂሉ ይጠፋል ብሎ ማሰብ። አምረሁ ይጠፋል ማለት ትእዛዛቸው የእሳቸው ጉዳይ ይጠፋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩበት ይህ የለፉበት የሆነ የእስልምና አስተምሮ የሆነው ዲን ጉዳዩ ይጠፋል። ገባችሁ አይደለ? አስተማሩ፣ ከዛ በኋላ በቃ ይጠፋል ጉዳዩ። አላህም አይረዳውም፣ በሰዎችም ዘንድ ተቀባይነት አይኖረውም፣ ሀባአን መንሱራ ዝም ብሎ ተበትኖ ይቀራል ብለው ያስባሉ። ገባችሁ? ይህ መጥፎ ጥርጣሬ የተባለው ላይ ቁርአን አንቀጾች ላይ የጠቀስነው ይህ አይነት ጥርጣሬ ነው። በአላህ ላይ ሙስሊሞችን ድል አይሰጥም። በአላህ ላይ እንደዚህ አይነት ጥርጣሬ መልእክተኛውን ድል አይሰጥም፣ ሙእሚኖችን ድል አይሰጥም ብሎ መጠራጠር ይሄ የሙናፊቆች ምልክት ነው። ነገር ግን አሁን ለምሳሌ ሙስሊሞች ወንጀል እየሰሩ አመፀኞች ሆነው ሲታገሉ ግን እንደዚህ ሁነን ድል አይመጣም ማለት ግን ይሄና ያንን የተለያየ ነው። ያኛው ምንድነው? ቁርአን ላይ ሐዲስ ላይ ተገልጿል። ወደ ዱንያ ስትመለሱ፣ ወንጀል ስታበዙ፣ ግብስብሶች ስትሆኑ አላህ በላያችሁ ላይ ምን ይጨምርላችኋል ይላል? ውርደትን ይጨምርላችኋል። ሙስሊም ሐታ ብትሆኑም ለምን? አላህ እንድንመለስ ስለሚፈልግ ማለት ነው። ስለዚህ መጥፎ ወንጀለኛ ስንሆን ግን ይጨምርልናል፣ ግልጽ ነው፣ አናሸንፍም፣ የበታች እንሆናለን። በኋላ ግን ትክክለኛ ሙእሚኖች ከሆነ አላህ ድል ይሰጠናል። ይሄ ጥርጣሬ የለውም። ችግር ቢደርስብንም ፈተና ነው እንጂ አላህ ረስቶንም አይደለም። እንደዚህ የሚጠረጥር ሰው አለ። አንዳንድ ጊዜ ለምሳሌ ሙስሊሞች ሲገደሉ ሲጨፈጨፉ እያየ ምን ይላል? ምንድነው ለምንድነው አላህ ዝም የሚላቸው ካፊሮችን? ለምንድን እኛ ሙስሊሞች ዝም? አንዳንድ ሰው ይሄ ትልቅ የንግግሩ በጣም መጥፎ አደገኛ ንግግር ነው። አላህን لم يقدر الله حق تقديره፣ የአላህን ልክ የማያውቅ ሰው የሚናገረው ንግግር ነው። አላህ የሚተወው ለወንጀላችን ወይ ለፈተና ነው እንጂ አላህ ጠፍቶት አይደለም። አላህ ምን በቁርአን ላይ ብሏል እኮ፣ ቢፈልግ ይሄን ሁሉ ካፊር ባንድ ጊዜ ያጠፋዋል። አላህ ከፈለገ ሙስሊም ያደርገዋል ሁሉንም። ግን አላህ ምንድነው ليبلو بعضكم ببعض፣ ከፊላችን በከፊላችን ሊፈትነን ነው። እሺ ስንቀጥል ምን ይላል? وفسر ተብራርቷል ይላል። وفسر بأن ما أصابه ያገኛቸው ነገር ማለት ነው። ما أصابه ያገኛቸው ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ማለት ነው። لم يكن አልነበረም፣ بقدر الله በአላህ ውሳኔ አይደለም፣ وحكمته በጥበቡም አይደለም። አያችሁ አይደለም? የሚደርስብንን ያለውን ችግር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ሙናፊቆች በምን አሰቡት? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲቆስሉ ብዙ ነገር ችግር ሲደርስባቸው በአላህ ቀደር ነው ብለው ሳይሆን በአላህ ቀደር አይደለም አሉ ማለት ነው። በአላህ ውሳኔና በአላህ ጥበብ አይደለም አሉ። አያችሁ? ስለዚህ አንድ ነገር ሲደርስ በአላህ ሰበብና በአፎን በአላህ ውሳኔና ጥበብ አይደለም ካልን ይሄም ራሱ እዚሁ ይካተታል ማለት ነው። ففسر بإنكار الحكمة وإنكار القدر አሁንም ተብራርቷል። ይሄ በተለያየ አይነት ተብራርቷል። እያመጣላችሁ ነው። ሁሉም ይሄዳል፣ ሁሉም ይሄዳል። እሺ ምን ይላሉ? ቁርአን አንቀጽ ሲብራራ እስካልተጋጨ ድረስ ሁሉም ይወሰዳል። እሺ ሁሉም ይወሰዳል። ችግር እስካልተጋጨ ድረስ። ግን ደግሞ የፈሰሩትም ግን እንዳትረሱ፣ እየመጣ እያንዳንዱ ሰው በየጊዜው እየመጣ ሊፈስር አይደለም። ግን ተፍሲሮቹ የተገኙት የድሮ ሰልፎቻችን የተፈሰሩት ማለት ነው። እብኑ አባስ እንዲህ ብሏል። ሌላ ደግሞ ለምሳሌ እብኑ ዑመር እንዲህ ብሏል፣ እብኑ መስዑድ እንዲህ ብሏል ቢባል እና የተለያየ ንግግር ቢናገሩ ስለ አንድ የቁርአን አንቀጽ እስካልተጋጨ ድረስ ያንም ትክክል ነው፣ ይህም ትክክል ነው፣ ትክክል ነው። እሺ ፈፉሲረ ተብራርቷል። ቢኢንካሪ الحكمة ጥበብን በመካድ የአላህን ጥበብ፣ ወኢንካሪ القدر የአላህን ውሳኔ በመካድ። ይሄ ምንድነው? ፈፉሲረ ተብራርቷል ተብራርቷል የሚለው ምኑን ነው ያብራሩት? ጥርጣሬውን፣ ظን የሚለውን። ያው እንግዲህ የተለያየ ማብራሪያ ተሰጥቶታል። ጥርጣሬ የሙናፊቆች ጥርጣሬ ማለት ነው። ሌላ ደግሞ ወኢንካረ ደግሞ መካድ ነው። ወኢንካሪ አን ዩቲመ አምረ ረሱለሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ጉዳይ አይሞላም ብለው ሲጠራጠሩ ነበር። ወአን ዩዝሂረሁ الله على الدين كله ደግሞ ወአን ዩዝሂረሁ ከፍ ሊያረገው አላሁ አላህ على الدين كله ከሁሉም ሃይማኖት የበላይ ሊያረገው። አያችሁ፣ እስልምና ሃይማኖትን ከሁሉም ሃይማኖቶች የበላይ አያደርገውም ብለው ሙናፊቆች ይጠራጠሩ ነበር። ወሃዛ ይሄ እኮ هو ظن السوء መጥፎ ጥርጣሬ ማለት ይሄ ነው እስካሁን የተጠቀሰው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን አይረዳም፣ ዲንን የበላይ አያደርግም፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዳይ ይጠፋል፣ ይሄ ጊዜያዊ ጉዳይ ነው። ቀደርን መካድ፣ ውሳኔን መካድ፣ የአላህን ጥበብ መካድ፣ ይሄን ሁሉ ማድረግ ظن السوء ነው፣ ጥርጣሬ ነው፣ መጥፎ ጥርጣሬ ነው በአላህ ላይ። الذي ያን ظنه المنافقون መናፍቃን የጠረጠሩት ጥርጣሬ፣ والمشركون ሙሽሪኮች የጠረጠሩት ነው። في سورة الفتح ሱረቱል ፈትሕ ላይ የተጠቀሰው። وإنما كان هذا الظن السوء ይህ እኮ ጥርጣሬ መጥፎ ጥርጣሬ የተባለው ለምንድነው? ለምንድነው መጥፎ ጥርጣሬ የተባለው? لأنه ظن غير ما يليق به سبحانه وتعالى ለአላህ የማይሆን ለአላህ የማይገባ ጥርጣሬ ስለሆነ ነው። አላህ ዲኑን ድል አይሰጥም ብሎ መጠርጠር፣ አላህ መልእክተኛውን ድል አይሰጥም ብሎ መጠርጠር ለአላህ የማይገባ ጥርጣሬ ስለሆነ መጥፎ ጥርጣሬ ተባለ ማለት ነው። وما يليق ደግሞ አይሆንም፣ ይሄ የሚገጥም አይደለም። بحكمته ለአላህ ጥበቡ፣ وحمده ምስጉንነቱ፣ ووعده ደግሞ ቃል የገባልን الصادق እውነት የሆነ አላህ እውነት የሆነ ቃል ገብቶልናል። ቁርአን ላይ አንቀጽ ላይ ድል እሰጣችኋለሁ ብሎ ከተስተካከላችሁ ድል እሰጣችኋለሁ እያለ ድል አይሰጥም ማለት ይሄ ከአላህ ጥበብ ጋር ከአላህ ቃል የገባልን ጋር የሚጋጭ ስለሆነ ظن ሰው ነው፣ መጥፎ ጥርጣሬ ነው ማለት ነው። فمن ظن የተጠራጠረ ሰው أنه እሱ እኮ يديل الباطل እሺ وإنما كان هذا الظن سوء لأنه غير ظن እሺ وما يليق بحكم حمد فمن ظن أنه سكو يديل الباطل على الحق إدالة مستقرة ምንድነው? فمن ظن የተጠራጠረ أنه አላህ ማለት ነው الله سبحانه وتعالى يديل الباطل ባጢልን ከፍ ያደረገዋል على الحق በሐቅ ላይ በእውነት ላይ ባጢልን በእውነት ላይ ከፍ ያደርጋል ብሎ ያሰበ ኢዳለተን ሙስተቂራ ዘወትር የሆነ መረጋጋትን ማለት ነው። በላይ ለዘወትር የሆነ መረጋጋትን ያቆያል ብሎ ያሰበ ሰው የድመሕሉ معها الحق ከዚች ጋር ደግሞ እውነትን ደግሞ ትጠፋለች ብሎ ያሰበ ሰው ገባችሁ አይደለም? ምንድነው የሚለው ይሄ? فمن ظن أنه يديل الباطل باطልን ከፍ ያደርጋል على الحق በሐቅ ላይ إدالة مستقرة ዘውታሪ የሆነ ማረጋጋትን ማለት ነው። ባጢል በእውነት በላይ ሆኖ ማረጋጋት ያቆያል ብሎ ያሰበ يضمحل معها الحق ከዚች ጋር ደግሞ ባጢል የበላይ ሆኖ ሲቆይ ሐቅ ይጠፋል ብሎ አብሮ ያሰበ አው ወይንም ደግሞ አንከረ አንየኩነ አው ወይ ደግሞ አንከረ አንየኩነ ሊሆን ማጀራ የተከሰተው ነገር ቢቀዳኢሂ ወቀደሪሂ በአላህ ውሳኔና በአላህ ፍርድ የተከሰተው ክስተት በአላህ ውሳኔና ፍርድ አይደለም ብሎ ያሰበ ሁለተኛ ነጥብ ደግሞ ሶስተኛ አው አንከረ ወይ ደግሞ የካደ አየኩነ ሊሆን لحكمته البالغة ሙሉ ለሆነችው ለአላህ ጥበብ በጥበቡ አይደለም ማለት ነው ያለው። አያችሁ፣ ይሄ የተከሰተው ክስተት በአላህ ጥበብ አይደለም ያለ ማለት ነው። يستحق عليها الحمد ያቺ አላህ መመስገን የሚገባው ማለት ነው። ለምን በጥበቡ አላህ በጥበቡ መመስገን ይገባዋል። በል እንዲያውም አለ በል እንዲያውም زعم ጽሁፉን አንድ ጊዜ እሺ በል አለ እንዲያውም زعم ሞገተ በል زعم ሞገተ أن ذلك እኮ لمشيئة مجردة ዝም ብሎ የተከሰተ ዝም ብሎ የተራቆተች ከጥበብ የተራቆተች ፍላጎት ናት ብሎ ያሰበ ገባችሁ? ይህ የሚከሰተው ያለው በአላህ ጥበብ ሳይሆን ዝም ብሎ በቃ ከጥበብ የተራቆተች ፍላጎት ናት ብሎ ካሰበ فذلك ይሄ እኮ ظن الذين كفروا የነዚያ የካዱት ጥርጣሬ ነው። እስካሁን የጠቀስናቸው ማለት ነው። 4 ነጥብ 3 ነጥብ ጠቅሰን የለ እነዚህ ظن الذين كفروا የነዚያ የካህዲያን ጥርጣሬ ነው። فويل للذين كفروا من النار ወዮላቸው للذين كفروا ለነዚያ ለካዱትና ላስተባበሉት ወዮላቸው من النار ከእሳት ቅጣት ወዮላቸው ይላል። እሺ ያለፍኩት ነጥብ እንዳይኖር እሺ። ወአክተሩ الناس አብዛኞቹ ሰዎች እኮ ወአክተሩ الناس አብዛኞቹ ሰዎች የظኑነ ያስባሉ ቢላሂ በአላህ ላይ ظن السوء መጥፎ ጥርጣሬን በአላህ ላይ ይጠረጥራሉ ብዙ ሰዎች ማለት ነው።
فيما يختص بهم እና ራሳቸውን በተመለከተ በአላህ ላይ መጥፎን ጥርጣሬ ይጠረጥራሉ። ለምሳሌ መጥፎ ነገር ሲደርስባቸው ለምንድን ነው አላህ እንዲህ የሚያደርገኝ? ዝም ብሎ የተከሰተ ይመስለዋል። ለአላህ ለጥበቡ ነው። ቅድም የጠቀስነው አንድ ነጥብ መጥፎ ጥርጣሬ የሚባልበት ነጥብ አንድ ችግር ሲደርስበት ወይ ሙስሊሞች ወይ ለራሱም ሊሆን ይችላል። ችግር ሲደርስበት لمشيئة مجردة አድርጎ ማሰብ የለበትም። ምንድነው لمشيئة مجردة? ጥበብ የሌለው ዝም ብሎ አላህ ዝም ብሎ ሻአ አላህ ስለፈለገው ዝም ብሎ ተከሰተ ማለት የለብንም። አላህ ችግር ሲደርስብን ጥሩ ነገር ሲደርስብን አላህ ለጥበብ ነው፣ ዝም ብሎ አይደለም። ጥበብ አለው አላህ። ሁሉም ነገር ስራ የአላህ ስራ ሁሉ በጥበብ የተሞላ ነው። ስለዚህ ዝም ብለን እንደዚህ የምናስብ ከሆነ መጥፎ ጥርጣሬ ነው። وأكثر الناس ብዙ ሰዎች يظنون بالله በአላህ ላይ ይጠራጠራሉ። ظن السوء መጥፎን ጥርጣሬ ይጠራጠራሉ። فيما يختص بهم እነሱ ራሳቸውን በተመለከተ ለምሳሌ ችግር ሲደርስባቸው፣ وفيما يفعل بغيرهم ወይ ደግሞ ሌሎቹ ላይ በሚከሰተው ላይ ሌሎች ላይ ዘመዶቹ ሊሆን ይችላል፣ ሙስሊሞቹ ላይ። እሺ ولا يسلم من ذلك ከዚህ ነገር እኮ ሰላም አይሆንም إلا من عرف الله አላህን ያወቀ ሰው ብቻ ነው ከዚህ ፈተና የሚተርፈው። ከዚህ ፈተና የሚተርፈው አላህን በትክክል ያወቀ ብቻ ነው። ወአስማኢሂ ስሞችን፣ ወሲፋቲሂ ባህሪያቶቹን። ስለዚህ ከዚህ ፈተና የሚተርፈው ምን አይነት ሰው ነው? አላህን በትክክል ያወቀ፣ የአላህ ስሞችን ያወቀ፣ የአላህ ባህሪያትን ያወቀ በትክክል ከዚህ ፈተና ኢንሻአላህ ይተርፋል። ወሙጂቡ ሕክመቲሂ ወሐምዲሂ ደግሞ ሌላ ምን ያወቀ? ወሙጂቡ ሕክመቲሂ የአላህን ጥበብ ግዴታ የሚያደርጉ ነገሮች የአላህ ጥበብ እና ወሐምዲሂ የሱ ማመስገን ማለት ነው እሱን። ስለዚህ ከዚህ አንዱ ከመጥፎ ጥርጣሬ ለመትረፍ አስማኡ ሲፋትን በደንብ ማወቅ ያስፈልጋል። አስማኡ ሲፋት ትልቅ በር ነው። ትልቅ አላህን ማወቅ ትልቅ ትልቅ ርዕስ ነው። ከእውቀቶች ሁሉ ዋናው እውቀት እሱን ነው። ኪታቡ ተውሂድ ስንቀራ እዚህ ጋር የምናተኩረው ምን ላይ ነው? ኪታቡ ተውሂድ እዚህ ስንቀራ ተውሂድ አልኡሉሂያ ላይ ነው የምናተኩረው። ተውሂድ አልሩቡብያ አለው፣ ግን ዋና የምናተኩረው ምንድነው? ተውሂድ አልኡሉሂያ ላይ ነው የምናተኩረው። ማለትም ያው ወደ መጨረሻ ላይ ትንሽ አለች አንድ አስማው ሲፋት ሁለት ባብ የሚሆን፣ ዋናው ግን አስማው ሲፋት ያለው የት ነው? አቂደቱል ዋሲጥያ እና የመሳሰሉት ኪታቦች ላይ በደንብ አለ። እዚህ ጋር ግን የምናተኩረው ተውሂድ አልኡሉሂያ ነው። በጣም ከዚህ በፊትም ስንጀምርም ነግራችኋለሁ። ይሄ በጣም አስፈላጊ ኪታብ ነው ኢንሻአላህ። ምን ይላል ከዛ? ፈልየዕተኒ ይህ በጥንቃቄ ያዘው ማለት ነው። ፈልየዕተኒ በጥንቃቄ ይያዘው። አለቢቡ ብልጥ የሆነ አቅል ያለው ሰው የሚያስብ የሚያስተነትን የሆነ ሰው ይህንን በደንብ አድርጎ በጥንቃቄ ይያዘው። አናሲሑ ሊነፍሲሂ ራሱን ነፍሱን መካሪ የሆነ ሰው ቢሃዛ በዚህ ጉዳይ ራሱን መካሪ የሆነ ሰው አቅል ያለው ሰው ብልጥ የሆነ ሰው ብልህ የሆነ ሰው ፈልየዕተኒ በዚህ ጉዳይ ላይ ያስብበት፣ በጥንቃቄ የያዘው። ወልየቱብ ኢለላህ ወደ አላህ ይመለስ። ወልየቱብ ኢለላህ አላህ ወደ አላህ ተውበት ያድርግ፣ ወደ አላህ ይመለስ። ያው ከዚህ በፊት ወንጀሎች እንትን የሚያረግ ከሆነ ማለት ነው፣ መጥፎ ጥርጣሬ ካለው። ወሊየስተግፊሩሁ ማህርታውን ይጠይቅ፣ የአላህን ጌታ ማህርታን ይጠይቅ። ሚን ظنه ከዚህ ከጥርጣሬው ቢረቢሂ በጌታው ظن السوء ይህንን በጌታው የጠረጠረው መጥፎ ጥርጣሬ ስላለ ጌታውን ማህርታ ይጠይቅ፣ ወደ ጌታው ይመለስ ይላል። ወለው ፈተሽተ መን ፈተሽተ የፈተሽከውን ሰው ብትፈትሽ ለራአይተ ዐንደሁ እሱ ዘንድ ታያለህ ተዓኑተን ድርቅና ዐለል ቀደሪ የአላህ ውሳኔ ላይ ድርቅና ታይበታለህ፣ ያስተባብላል ማለት ነው። ወዓላመተን ለሁ ምልክት ታይበታለህ። ወአነሁ ካነ ምን ይላል? ወአነሁ ሰውየው ምን ይላል? ወአነሁ ካነ ነገሩ እኮ ነበረ የንበጊ አን የኩነ ከዛ ወከዛ እንዲህ መሆን እኮ ነበረበት ሲል ትሰማዋለህ አንዱን ሰው ማለት ነው። ለምሳሌ ይላል ይሄ እንዲህ እንዲህ እኮ መሆን ነበረበት፣ እኔ እኮ እንዲህ መሆን ነበረብኝ፣ እንዲህ እኮ መሆን ነበረበት። ይህ ራሱ ቀደር የአላህ ውሳኔን ማስተባበል ነው ማለት ነው። ፈሙስተቂሉን የሚያሳንስ ሰው አለ፣ ወሙስተክሲሩን የሚያበዛ ሰው አለ። የሚያበዛ አለ፣ የሚያሳንስ ሰው አለ በዚህ ወንጀል ላይ ማለት ነው። እሺ እሺ፣ የሚያበዛለ የሚያሳንሳለ። وفتش نفسك ነፍስህን ፈትሽ፣ ራስህን ፈትሽ። هل أنت سالم أم لا፣ አንተ ከዚህ በሽታ ሰላም ነህ ወይስ አይደለህም? ራስህን ፈትሽ ይላል። እሺ፣ ከዛ ግጥም ያመጣል። فإن تنج منها تنج من ذي عظيمة وإلا فإني لا إخالك ناجيا ይላል። እሺ፣ فإن تنج ከዚች ነጻ ከወጣህ تنج من ذي عظيمة ከትልቅ ነገር ነጻ ወጥተሃል። ከዚች ከመጥፎ ጥርጣሬ ከሌለህበት ወይ ደግሞ ነብረህበት ራስህን ካወጣህ ከዚች ከመጥፎ ነገር ራስህን አውጥተሃል። فإلا وإلا አለ ካልሆነማ فإني لا أخالك ناجيا ነጻ ወጪ አርጌ አልቆጥርህም። ካልሆነ ظن ሰው መጥፎ ጥርጣሬ በልብህ ካለ ነጻ ከወጡት አድርጌ አልቆጥርህም ይላል እብኑ ቀይም አልጀውዚ ታላቁ ዓሊም። انتهى كلامه رحمه الله تعالى። አላህ ይዘንለትና እብኑ ቀይም رحمه الله تعالى ንግግሩ እዚህ ጨረሰ ይላል። እሺ፣ باب ما جاء في منكر القدر ተመሳሳይ ነው ኢንሻአላህ ይቀላችኋል። አብሽሩ፣ ይብቃን ያላችሁም ምንም ብዙም አይጎዳችሁም ኢንሻአላህ። ለምን ስለ ቀደር መካድ ነው፣ ከቅድሙ ጋር ትንሽ የሚመሳሰል ርዕስ ነው። 59ኛ ባብ ነው። باب ما جاء في منكر القدر ቀደርን የአላህ ውሳኔን የሚያስተነትን ሰው ስለሱ የመጣ ነው። ይህ ባብ ደግሞ ቀደርን ስለሚያስተነትን ሰው የመጣ ነው። ጥያቄ ካላችሁ በጎን እየጻፋችሁልኝ ኢንሻአላህ። እሺ፣ وقال ابن عمر عبد الله ابن عمر ታላቁ ሰሐቢይ ምን አለ? والذي نفس ابن عمر بيده የእብን ዑመር ነፍስ በእጁ በሆነችው ጌታ እምላለሁ አለ እብን ዑመር። የእብን ዑመር ነፍስ በእጁ በሆነችው ጌታ እምላለሁ አለ፣ በአላህ ማለቱ ነው። እንግዲህ لو كان لأحدهم ለአንዳቸው እኮ ቢኖራቸው مثل أحد ذهبا የኡሑድ ተራራን የሚያክል ወርቅ ቢኖረው አንድ ሰው ثم أنفقه ከዛ ቢያወጣው في سبيل الله በአላህ መንገድ ቢያወጣው ቢሰጥ ማለት ነው፣ ለአላህ ቢሰጥ ما قبله الله منه አላህ ከሱ አይቀበለውም፣ ስራውን አይቀበለውም حتى يؤمن بالقدر በቀደር እስከሚያምን ድረስ ይላል እብን ዑመር። ስለዚህ እብን ዑመር ምን ይላል? በቀደር የማያምን ሰው ወርቅም ያህል ተራራ ቢያወጣም አላህ ስራውን አይቀበልለትም ይላል። በቀደር ማመን ትልቅ ከዓቂዳ ውስጥ ነው። ለምን ዓቂዳ ሲባል ምንድነው? أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره እነዚህ ናቸው ዓቂዳ። ስለዚህ ዓቂዳ ውስጥ የሚካተት ነገር ነው። በቀደር ማመን ሰው ካለ አላህ ስራውን አይቀበለውም እያለ ነው። ثم استدل بقوله النبي صلى الله عليه وسلم ከዛ እብን ዑመር እንዲያውም መጣ አልሐምዱሊላህ። ثم استدل بقول النبي صلى الله عليه وسلم ከዛ እብን ዑመር በነብዩ መሐመድ صلى الله عليه وسلم ንግግር ማስረጃ ተጠቀመ። አያችሁ አይደለ? እብን ዑመር ማለት ነው። ምን የሚለውን አመጣ? የነብያችን صلى الله عليه وسلم ንግግር الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ከፋም በጀም በአላህ ውሳኔ ማመን፣ ከፋም በጀ በአላህ ውሳኔ ማመን ይሄ የቀደር ክፍል ውስጥ ነው عفوا የኢማን ነው። ኢማን ደግሞ አቂዳ ነው። ስለዚህ ይሄንን አለ። እንቀጥል። وعن عبادة بن صامت رضي الله عنه أنه قال لابنه عبادة بن صامت صحابي ነው ለልጁ ምን አለው? يا بني አለው አንተ ልጄ ሆይ إنك لن تجد አንተ እኮ አታገኝም አለው طعم الإيمان የኢማንን ጥፍጥና የኢማንን ጣዕም አታገኘውም حتى تعلم እስከምታቅ ድረስ أن ما أصابك ያገኘህ ነገር لم يكن ليخطئك ሊስትህ እንዳልነበረ ይህንን እስክታቅ ድረስ وما أخطأك የሳተህ ነገር لم يكن ليصيبك ሊያገኝህ አልነበረም። ይህንን እስክታምን ድረስ ይህንን እስክታቅ ድረስ የኢማንን ጥፍጥና አታገኘውም፣ የኢማንን ጣዕም አታገኘውም አለው ዑባደተ ብን ሳሚት። ምን ማለት ነው? አላህ ما أصابك حتى تعلم أن ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك።
ያገኘህ ነገር ሊስትህ አልነበረም፣ የሳተህ ነገር ሊያገኝህ አልነበረም። ይህንን እስክታምን ድረስ። ይህ ደግሞ ምንድነው? ቀደር ነው። ስለዚህ ቀደርን እስካላመንክ ድረስ የኢማንን ጥፍጥና አታገኘውም አለው። ይህም ሶሐቢይ ነው። እንግዲህ የሶሐባ ንግግሮች እያመጣልን ነው። ግን ሶሐቦች የሚገርመው እብኑ ዑመርም ሐዲስ አመጣ ማስረጃ፣ ዑባደህ ብን ሳሚትም ያው እንግዲህ ማስረጃ ሊያመጣ ነው። ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ አለ። ዑባደህ ብን ሳሚት ልጁን እያናገረ ማለት ነው። የራሱን ንግግር ከነገረ በኋላ ማስረጃ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አመጣ። إن أول ما خلق الله القلم አላህ መጀመሪያ إن أول ما خلق الله አላህ መጀመሪያ የፈጠረው ምንን ነው? القلم ቀለምን ነው አላህ መጀመሪያ ላይ የፈጠረው። فقال له አላህ ከዛ ለቀለም ምን አለው? اكتب ጻፍ አለው። فقال ከዛ አለ ቀለሙ ربي ጌታዬ ሆይ وماذا أكتب ምን ልጻፍ አለው። ቀለሙ ለአላህ ምን ልጻፍ አለው። قال አላህ ምን አለው? اكتب مقادير كل شيء حتى تقوم الساعة اكتب ጻፍ مقادير ውሳኔ كل شيء የሁሉም ነገር በቃ ካሁን በኋላ ተፈጥሮ የሚሞት የሚሆነውን ነገር እስከ የውመል ቂያማ ድረስ እስከ ዓለም እስከሚጠፋ ድረስ የሚከሰተውን ነገር ሁሉ ጻፍ አለው ለቀለም ማለት ነው። ስለዚህ ይህ ሐዲስ አለ። يا بني አለ ቀጥሎ ዑባደት ብን ሳመት ቀጥሎ ምን አለው? አንተ ልጄ ሆይ سمعت رسول الله صلى الله عليه وسلم يقول አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ። من مات የሞተ ሰው على غير هذا ከዚህ አሁን ካልኩት ከዚህ እምነት ውጭ በሌላ እምነት የሞተ ሰው ቀደርን በተመለከተ ማለት ነው። فليس مني ብለዋል ነብያችን ሰለላሁ ዐለይሂ ወሰለም፣ ከኔ አይደለም ብለዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እዚህ በቀደር በጣም ትልቅ አሳሳቢ ነገር ነው ማለት ነው። እሺ ያው ሐዲሶችንና እንትኖች እናወራና ጠቅለል ያለ እንትንም ካለ እናወራለን ኢንሻአላህ። ይሄ እሳቸው የተናገሩት ነገር ካለ ሻሪሑ። وفي رواية لأحمد ኢማሙ አሕመድ በዘገበው ሐዲስ ደግሞ إن أول ما خلق الله تعالى አላህ መጀመሪያ የፈጠረው ምንን ነው? القلم ቀለምን ነው። አላህ መጀመሪያ የፈጠረው ቀለምን ነው። فقال له ከዛ አላሁ Subhanahu Wa Ta'ala ምን አለው? اكتب ጻፍ አለው። فجرى في تلك الساعة በዛች ሰዓት ተከሰተ بما هو كائن إلى يوم القيامة كائن ማለት የሚከሰተው ነገር ሁሉ إلى يوم القيامة እስከ يوم القيامة እስከ يوم القيامة እስከ መጨረሻ ድረስ የሚከሰተውን ነገር ሁሉ እዛ ተጻፈ፣ ሁሉም ነገር አለቀ ማለት ነው። وفي رواية ይባላል። እስቲ ኢንሻአላህ እዚህ ጋር የሚሉት ግን ያው መጀመሪያ የተፈጠረው ከፍጥረታት ሁሉ ቀለም ነው ይላሉ። እስቲ ያልከውን ለማየት እስቲ ምን አሉ እሳቸው ላረጋግጥላችሁ። እሺ እሺ፣ አንድ ጊዜ ሐዲሱን ልየው ሲጀምር እና ወለማ ኸለቀ الله አይዋ እሺ እስካሁን ድረስ ቀለም ነው፣ ግን ወደ እንትንና እናወራለን ኢንሻአላህ። እሺ وفي رواية ወደ መጨረሻ ታስታውሱና እናወራዋለን። እሺ እንቀጥላለን። وفي رواية لأحمد ምን አሉ? وفي رواية لابن وهب ابن وهب ምን አሉ በዘገቡት عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። فمن لم يؤمن بالقدر فمن لم يؤمن ያላመነ بالقدر በቀደር በውሳኔ ያላመነ ሰው خيره وشره በጀም ከፋ ከፋም በጀ በቀደር ያላመነ أحرقه الله بالنار አላህ በእሳት ያቃጥለዋል ይላል። أحرقه الله بالنار አላህ በእሳት ያቃጥለዋል ይላል። وفي المسند ሌላ በሙስነድ የተዘገበ ሐዲስ ደግሞ ሙስነድ ላይ፣ ሙስነድ ማለት በሙስነድ የሚባሉት ምን አይነት ናቸው? እሺ፣ ይችን ሐዲስ እንጨርሳትና ኢንሻአላህ እናወራበታለን። እቺ የጀመርናትን ባብ እንጨርሰውና እናወራበታለን ኢንሻአላህ። እሺ፣ وفي المسند ከሙስነድ፣ ሙስነድ የሚባለው ደግሞ ምን አይነት ነው? በሰሃባዎች ስም አደራደር የተደረደረ የሐዲስ ኪታብ ምን ይባላል? ሙስነድ ይባላል። በሐዲስ በሰሃባዎች ለምሳሌ መጀመሪያ ላይ ምን ይጠቅሳል? የአይሻ የዘገባችው ሐዲስ፣ የአቡ ሁረይራ የዘገበችው በሰሃባ አደራደር ከደረደረ ሙስነድ ይባላል። والسنن ሱነን ደግሞ በፊቅህ አደራደር የተደረደሩ ይባላል። ሌላም አይነት አለ፣ ብቻ በፊቅህ አደራደር ብለን ያዘው። وعن ابن الديلمي قال ምን አሉ? أتيت أبي بن كعب፣ ኡበይ ብን ከዕብ ጋር ሄድኩኝ አለ ሰሐቢዩ ማለት ነው ወደሱ። فقلت ምን አልኩትኝ አለ፣ في نفسي شيء من القدر ምን አሉ ለኡበይ ብን ከዕብ፣ ልቤ ውስጥ ስለ ቀደር የሆነ ነገር አለ አለው ለሰሐቢዩ ማለት ነው ለኡበይ ብን ከዕብ፣ ልቤ ውስጥ ስለ ቀደር የሆነ ነገር አለው አለው። فحدثني የሆነ ንገረኝ፣ بشيء የሆነ ነገር ንገረኝ፣ لعل الله يذهبه من قلبي ከልቤ እንዲያስወግድልኝ ይህንን ልቤ ውስጥ ያለውን ነገር አላህ እንዲያስወግድልኝ የሆነ ነገር እስቲ ንገረኝ አለው ለኡበይ ብን ከዕብ፣ ለሰሐቢይ ሂዶ ማለት ነው። فقال ከዛ ኡበይ ብን ከዕብ ምን አለው? لو أنفقت مثل أحد ذهبا ما قبله الله منك حتى تؤمن بالقدر ቅድም ያልነውን ማለት ነው። የኡሑድ ተራራን የሚያክል ሰደቃ ብታወጣ፣ ወርቅ ማለት ነው፣ ብታወጣ አላህ በቀደር እስክታምን ድረስ አይቀበልህም አለው። وتعلم ደግሞ ልታቅ أن ما أصابك ያገኘህ ነገር لم يكن ليخطئك ሊስትህ አልነበረም፣ وما أخطأك የሳተህ ደግሞ لم يكن ليصيبك ሊያገኝህ አልነበረም። ይህንን እስክታቅ ድረስ አላህ ስራህን አይቀበልህም። ولو مت ብትሞት እኮ على غير هذا ከዚህ ውጭ በሌላ ነገር እያመንክ ብትሞት لكنت من أهل النار ከእሳት ሰዎች ውስጥ ትሆናለህ አለው ኡበይ ብን ከዕብ። قال ከዛ ኡበይ ብን ከዕብ ምን አለ? فأتيت عبد الله بن مسعود ዓብደላህ ብን መስዑድ ጋር ሄድኩኝ፣ وحذيفة بن اليمان ወደ ሑዘይፋ ብን ልየማምም ሄድኩኝ፣ وزيد بن ثابت ወደ እነዚህ ሶሐቦች ሄድኩኝ አለ። فكلهم حدثني بمثل ذلك عن النبي صلى الله عليه وسلم ልክ ኡበይ ብን ከዕብ እንዳለኝ ከነቢያችን صلى الله عليه وسلم እየዘገቡ ዓብደላህ ብን መስዑድ፣ ሑዘይፈተ ብን ልየማም፣ ዘይድ ብን ታቢትም እንደሱ ነገሩኝ አለ። ስለዚህ በሰሓባዎች ያላቸው እምነት በቀደር ላይ ይህንን ይመስላል። حديث صحيح رواه الحاكم في صحيحه ይላል። እሺ፣ ስለዚህ ከዚህ ምንድነው የምትረዱት? አንደኛ በቀደር ማመን ግዴታ ነው። አላህ የቀደረው ነገር ብቻ ይከሰታል። እሺ፣ ስለ ቀደር አንድ የተወሰነ ልበልና ወደ ቅድም ወደ አነሳችሁት ነገር እንገባለን ኢንሻአላህ። والقدر هو تقدير الله عز وجل للكائنات وهو سر مكتوم لا يعلمه إلا الله أو من شاء من خلقه። ቀደር ውሳኔ የአላህ ውሳኔ የአላህ ሚስጥር ነው። ለማወቅ መሞከር የለብንም። ከአላህ ሚስጥሮች ውስጥ ነው። አላህ ለራሱ የደበቀው ነው። አላህ ያሳወቀው ብቻ ሲሆን ሌላ ሰው አያውቀውም። እሺ፣ በዚህ በቀደርና ቀዳና ቀደር ላይ አራት ማመን ያለብን ነገሮች አሉ። አራት ማመን ያለብን ነገሮች አሉ። መራቲቡል ቀደሪ የቀደር የውሳኔ ደረጃዎች ይላል። هي وهي أربع يجب الإيمان بها كلها በአራቱም ማመን ግዴታ ነው። المرتبة الأولى العلم ማወቅ ነው። عفوا العلم እውቀት ነው። መጀመሪያ ማመን ያለብን በእውቀት ነው። وذلك بأن تؤمن بأن الله تعالى عالم عفوا علم كل شيء جملة وتفصيلا فعلم ما كان وما يكون فكل شيء معلوم لله سواء كان دقيقا أو جليلا من أفعاله أو أفعال خلقه. ምን ብለን እናምናለን? መጀመሪያ አላህ ሁሉንም ነገር ያውቃል። ሁሉም ነገር በማብራራት በእያንዳንዷ ቢሆንም በጠቅላይም ይሁን የሙእሚኖችም ስራ ይሁን የራሱም ስራ ይሁን የሆነውንም የተከሰተውንም ያልተከሰተውንም ቢከሰት ኖሮ እንዴት እንደሚከሰት ሁሉንም ነገር አላህ ያውቀዋል ብለን እናምናለን። አንደኛ መጀመሪያ የሚገባው ይህንን የያዙ። ወደሊሉ ذلك في الكتاب كثير ለዚህ ማስረጃችን ብዙ አለ። አንደኛው የቁርአን አንቀጽ ምን ይላል? وعنده مفاتيح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين ይላል። ስለዚህ ከዚህ እንደምትረዱት አላህ በወረቀት የምትወድቅ እንጨትም ይሁን የምትወድቅ ቅጠልም ትሁን ምን ይሁን ሁሏንም ነገር በማብራራትም በተፍሲልም በነጠላም ሁሏም ነገር አላህ ያውቃል ብለን መጀመሪያ የምናምነው ይህንን ነው። ሁለተኛ ላይ የምናምነው ምንድነው? ሁለተኛ ደረጃ ደግሞ አልኪታባ መጻፉን፣ ይህንን አላህ የሚያውቀውን ነገር እንደተጻፈ እናምናለን። ምን እንላለን? ወቀድ ደለ ዐለይሃ አልአያታኒ ሳቢቀታኒ። አሁን ማስረጃው አሁን ያነበብነው ነው። ምንድነው? አላህ እሺ አፎን አንድ እሺ። ስለዚህ ሁለተኛ ምናምን ምንድነው? ተጽፏል ብለን እናምናለን። ማስረጃ ምንድነው? ቅድም የቀራነው የቁርአን አንቀጽ ራሱ ማስረጃ ነው። ምን ይላል? ምን ይላል? وعنده مفاتيح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس ይልና ይሄ ሁሉ እስካሁን የተጠቀሰው አላህ እንደሚያውቀው ዒልሙ እንዳለው እውቀቱ እንዳለው ስለ ሁሉም ነገር እውቀቱ እንዳለው ይነግረናል። መጨረሻ ላይ ምን አለ ግን? ولا يابس إلا في كتاب مبين መጽሐፉ ላይ አለ ይላል። ስለዚህ ይሄ ሁሉ ቀደር ምን ሆኗል ማለት ነው? ተጽፏል ብለን እናምናለን። አያችሁ አይደለ? አላህ ሁሉንም ነገር ያውቀዋል። የሚከሰተውን ነገር ሁሉንም ነገር አላህ ያውቀዋል። ያ ሁሉ ደግሞ አላህ ምን ላይ ጻፈው? ኪታቡ ላይ ጻፈው፣ መጽሐፉ ላይ አላህ ጽፎታል ብለን እናምናለን። ሁለተኛ። ሶስተኛ ደግሞ አልመሺአ وهي العامة ما من شيء في السماوات والأرض إلا وهو كائن بإرادة الله ومشيئته فلا يكون في ملكه ما لا يريد أبدا. በፍጹም አላህ ያልፈለገው ነገር በዚች ዓለም ላይ ምንም ነገር አይከሰትም። መሺአቱን ዓማ አለ፣ ጠቅላይ የሆነ የአላህ መሺአ አለ፣ የአላህ ፍላጎት። አላህ ያልፈለገው ነገር በአጠቃላይ አይከሰትም። አላህ ያላሻው ነገር አይከሰትም። አላህ የፈቀደው ነገር ነው እንጂ ያልፈቀደው ነገር አላህ አይከሰትም። እሺ ማስረጃ ምንድነው? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። በቃ ወለው ሻአ ረቡከ ማ ፈዐሉሁ ወለው ሻአ አላሁ መቅተተለ الذين من بعدهم። ስለዚህ አላህ የሻው ነው እንጂ አላህ የፈቀደው ነገር ነው እንጂ ያልፈቀደው ነገር አይከሰትም። እና ሶስተኛ አራተኛ ላይ ምን እናምናለን? አልኸልቁ ይላል فما من شيء في السماوات ولا في الأرض إلا الله خالقه ومالكه ومدبره وذو سلطانه። በዚች ዓለም ላይ የምታያት ነገር ምድርም ላይ ይሁን ሰማይ ላይ ይሁን ምድርም ራሷ ወይም ሰማይ ራሷን ቢሆንም ራሱ አላህ ነው የፈጠራቸው። ሁሉም ነገር የምታዩት ነገር ሁሉ ሁሉም የምታዩት ነገር ሁሉ አላህ ነው የፈጠረው ብለን እናምናለን። ምን ይላል? አላሁ ኻሊቁ ኩል ሸይኢን፣ አላህ የሁሉም ነገር ምንድነው? ፈጣሪ ነው። وهذا العموم لا مخصص له፣ ምንም خاص የሚያደርገው ነገር የለም፣ በራሱ ተፈጠረ የሚል ነገር የለም። ሁሉንም ነገር የፈጠረው አላሁ Subhanahu Wa Ta'ala ነው። ስለዚህ አራት ነገሮችን ተማርን እዚህ ጋር ስለ ቀደር። አፎን መያዝ ያለባችሁ ነጥብ አንደኛ፣ አላህ ሁሉም ነገር የሚመጣውን ነገር ሁሉ እኛ ተፈጥረን የምንሰራውን ስራ የምናስበውን ሁሉ ያውቃል። አያችሁ፣ አስገደዳችሁ አይደለም፣ እወቁት። አስገደዳችሁ አይደለም። እናንተ እንደዚህ ታስባላችሁ እንደዚህ እንድትሰሩ አስገደዳችሁ አይደለም ያለው። እናንተ ለወደፊት መጥታችሁ የምትሰሩትን ሁሉ የምታስቡትን ያውቃል። ይሄማ የአላህ ስልጣን ነው፣ የአላህ ኃይል ነው፣ የአላህ ችሎታ ነው፣ የአላህ ቁድራ ነው። ይሄ የሰው ልጅ እናንተ ለወደፊት የምታስቡት የምትሰሩትን አያውቅም። አላህ ግን ለወደፊቱ የምታስቡት የምትሰሩት ሁሉ ያውቃል። ይሄ ማለት ግን በግድ ያሰራችሁ ማለት አይደለም። እኛ ነገ ተነስተን የምንሰራውን ያውቃል። ግን ይሄ ማለት ነገ እናንተ ተነስታችሁ እንዲህ እንዲህ አድርጋችሁ በግድ እንድትሰሩ አላህ አስገደዳችሁ ማለት አይደለም። እሺ ሁለተኛ፣ ይህ አላህ የሚያውቀው ነገር ምን ላይ ተጻፈ? ለውሐል መህፉዝ ላይ ሁሉም ነገር ተጽፏል። አያችሁ እንዴት እንደሄደ እንጂ ተጻፈባችሁና እናንተ ሰራችሁ አይደለም ያለው። እዚህ እየገባችሁ ነው። ይኸው ምንድነው የሚለው? አላህ ሁሉንም ነገር ያውቃል። ለወደፊት የምትሰሩትን ተፈጥራችሁ የምትሰሩትን ሁሉንም ነገር ያውቃል ብለን እናምናለን። አንደኛ አይደለ? ሁለተኛ ላይ ምን አለን?
ይህንን ነገር አላህ ኪታብ ላይ ጻፈው፣ መጽሐፉ ላይ ጻፈው ነው ያለው። ይህኛው ገብቷችኋል? እሺ። ስለዚህ እምለው ያለሁት ምንድነው? መጽሐፉ ተጽፎ አይደለም ከዛ ተገድዳችሁ ሰራችሁ የሚለው። ስለዚህ ምንድነው ያለው? አላህ የምትሰሩትን ነገር ሁሉ ያውቃል፣ ከዛ መጽሐፍ ላይ ተጻፈ ነው የሚለው። ከዛ በኋላ በሶስተኛ ደረጃ ምን እናምናለን? አላህ ደግሞ ያልፈቀደው ነገር እዚህ ዓለም ላይ አይከሰትም። መሺአቱን ዓም አለ። የኛም ክጃሎ አለን፣ ለኛም መሺአ አለን። ግን የኛ መሺአ ከማን በታች ነው? ከአላህ መሺአ በታች ነው። አዎ የምንሰራው ነገር ሁሉ ቅድሚያ የተጻፈ ነው። ለውሑል መህፉዝ ላይ ከመፈጠራችን በፊት ሁሉም ነገር ሁሉም ከመፈጠሩ በፊት ተጽፎ አልቋል። ግን የተጻፈው መጀመሪያ አላህ ያውቀዋል ነው። እሺ አላህ የምትሰሩትን ገና ሳትፈጠሩ ተፈጥራችሁ የምትሰሩትን ነገር ሁሉ አላህ ያውቀዋል። ያንን ነገር ደግሞ አላህ ለውሑል መህፉዝ ላይ ጽፎታል። ሌላ ደግሞ አላህ ያላሻው ነገር ያልፈቀደው ነገር እዚህ ዓለም ላይ አይከሰትም። አላህ የፈለገውን ያጠማል። አላህ የፈለገውን ቀጥተኛ መንገድ ይመራል። ይህንንም እንይዛለን ማለት ነው። ከዛ ደግሞ አራተኛ ነገር ምን እናደርጋለን? አራተኛ ነገር ላይ አላህ ሁሉ ነገር የምታዩት ነገር ሁሉ አላህ ነው የፈጠረው። አላህ ሁሉ ነገር የምታዩት ሁሉ ፍጥረት ትንሽም ትሁን ትልቅ አላህ ነው የፈጠረው ብለን እናምናለን። ይህንን ካልን በኋላ ምን መያዝ አለብን ደግሞ? አላህ ፍትሃዊ ነው። አላህ ፍትሃዊ ነው። ዝም ብሎ ለምሳሌ ፈጥሮን ኻሊድን ሙስሊም አድርጎ ጀነት ዝም ብሎ ማለት ነው፣ ካለ ሕክማ ካለ ጥበብ ዝም ብሎ ኻሊድን ሙስሊም አድርጎ ጀነት አያስገባም። ዘይድን ደግሞ ዝም ብሎ ካፊር አድርጎ ጀሃነም አያስገባም አይደለ? አላህ ፍትሃዊ ነው። ሁላችንም ጀነት የምንገባው በአላህ እዝነት ነው። ጀሃነም የምንገባው ደግሞ የሚገባው የሰው ልጅ ጀሃነም የሚገባው በስራው ነው አይደለም። የሰው ልጅ ወንጀል የሚሰራው በራሱ ምርጫ ነው። እሺ እና ይህንን ይመስላል ኢንሻአላህ። የቀደር ነገር ደግሞ ውስጡን ባህስ አድርገን ለምሳሌ እንደ ፊቅህ አይደለም። የፊቅህው ለምሳሌ ሁሉ ነገር ነጣጥል እያነሳን ማብራራት ይቻላል። የቀደር ነገር የአላህ ውሳኔ ላይ ግን ውስጡ ገብተን አንመራመርም። አላህ ነው የሚያውቀው። ይሄ የአላህ ሚስጥር ነው። ስሩ ተብለናል እንሰራለን አይደለም። አላህ ሁሉንም ነገር የምንሰራትን ስራ ሁሉ አላህ የምንሰራትን ስራ ሁሉ ጽፏታል። ሁሉንም ነገር ኸይርም ትሁን መጥፎ የምንሰራት ነገር ሁሉ ተጽፋለች። ግን እዩ እንግዲህ እዚህ ጋር ነው ልዩነቱ የምታውቁት። እናንተ የምትሰሩት ስለተጻፈባችሁ አይደለም፣ መርጣችሁ ነው። አላህ ግን ሳትፈጠሩ ገና ምርጫችሁን ያውቀዋል። ገባችሁ አይደለ? እናንተ ገና ሳትፈጠሩ የምትሰሩትን ስራ አላህ ያውቀዋል። ያን ነገር ለውሐል መህፉዝ ላይ ተጽፏል። በራሳችን ስራ ምርጫችሁ ነው። ይህንን አትርሱ። መጥፎ ስራ ስትሰሩ ለምንድነው መጥፎ ስራ ጥያቄ የተጠየቀው ምንድነው? ወንጀል መጥፎ ስራ ስንሰራ ስለተጻፈብን ነው ወይ ነው የሚለው። አይደለም። መጥፎ ስራ የምንሰራው በራሳችን በምርጫችን ነው። በምርጫችን ነው። ቀደር ደግሞ የአላህ ሚስጥር ነው። ያው ወደ ውስጥ ገብተን ብዙ እንትን አንለውም። ይሄን እናውቃለን። ምርጫ አለን ሁላችንም። ቁርአን ላይ ምን ይላል? ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር። ስለዚህ ተገደናል የሚሉ ካሉ አውቀው ይሄ ቀደር ምክንያት የሚያመጡ አሉ። አላህ ስለጻፈብን ነው የሚሉ አሉ። አይደለም። አላህ ዝም ብሎ እኛ ጋር አይቀልድም አይደለም። እኛ አላህ እኛን አያሾፍብንም። አላህ ፈጣሪያችን ነው። አላህ ቀጥተኛ መንገድ የሚመራን ጌታችን ነው። ቁርአን ላይ ምን ይላል? ወመን ሻአ ፈልዩሚን ወመን ሻአ ፈልየክፉር ይላል አይደል? የፈለገ ይመን የፈለገ አላህ ቢጽፍብን ኖሮ ቢያስገድደን ኖሮማ ለምን እንደዚህ ይላል? ገባችሁ አይደለ? አላህ ቢያስገድደን ኖሮ አስገድዶ መጥፎ ስራ ቢያሰራን አስገድዶ ጥሩ ስራ ቢያሰራን ኖሮ እንደዚህ አይልም ነበር። ጀሃነም የሚገቡ ሰዎች ምን ይላል አላህ?
ጀዛአን ቢማ ካኑ ያዕመሉን በሚሰሩት ስራቸው ይቀጣሉ ይላል። ጀሃነም ገባው ለመጥፎ ስራቸው ጀሃነም ተዘጋጅቶላቸው፣ ስለዚህ በስራቸው ነው ማለት ነው። አላህ ይጠብቀን። እሺ፣ እና ያው ቀደር ምናምናለን። እንደ ዋናው ነገር እዚህ ጋር ሁሉም ነገር በተለይ የአዱንያ ነገርም ሲከሰት ይሄ ሆነ ይሄ ሆነ እንኳን የአዱንያ ያው የአኺራ ራሱ። ስለዚህ የአዱንያ ነገር በተለይ ሀብታም ቢሆን ድሃ ቢሆን እግሩ ቢቆረጥ እጁ ቢቆረጥ ምን ቢሆን ያው የአላህ ቀደር ነው። ይሄ ፈተና ነው። አዱንያ በተለይ ማለት ነው። የአዱንያ አላህ ስለወደደን ስለጠላን አይደለም። ለካፊሮች ከሆነ ቅጣት ነው፣ ለሙስሊሞች ከሆነ ፈተና ነው። ስለዚህ እንድንመለስ ፈልጎ ይሆናል። ስለዚህ አዱንያ ላይ የሚደርስብን አንዳንድ ነገሮች ካሉ አላህ የሻው ነገር ነው የሚከሰተው። ስለዚህ አልሐምዱሊላህ ብለን ችለን ማሳለፍ ነው ያለብን ማለት ነው። በተለይ ይሄ ቀደር ላይ እንደዚሁ ነው። እሺ፣ ያው ቀደር ላይ እንዳልኳችሁ ተስሊም ነው የሚያስፈልገው። ብዙ ጊዜ ወደ ውስጥ ገብታችሁ መመራመር አያስፈልግም። ይሄ የአላህ ሚስጥር ነው። አላህ ብቻ ነው የሚያውቀው ማለት ነው። የቅድሙን ወደ መጀመሪያ ወደ ጠየቃችሁን መጀመሪያ የተፈጠረው ወደሚለው ኢንሻአላህ አሁን ይኸው እዚህ ጋር ምን ይላሉ መሰላችሁ? ቁርአኑ ራሱ فمن شاء فليؤمن ومن شاء فليكفر من كان يريد العاجلة من أراد الآخرة وسعى لها وسعيها وهو مؤمن فأولئك كان سعيهم مشكورا። የፈለገ የፈለገ ይላል ቁርአን ላይ ራሱ። ስለዚህ ለኛ መሺአ ፍላጎት አለን። لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين። መሺአ አለን ማለት ነው ከአላህ መሺአ በታች። ደግሞ ምን የሚል አለ? ያው እንዳትረሱ፣ قال النبي صلى الله عليه وسلم كلمة جامعة مانعة نافعة ما منكم من أحد إلا وقد كتب مقعده من الجنة ومقعده من النار። ሁላችሁም እኮ የመቀመጫችሁ ጀነት ላይ ተጽፏል፣ ጀነት ላይ መቀመጫችሁ ተጽፏል ወይ ደግሞ ጀሃነም መቀመጫችሁ ላይ ተጽፏል። قالوا يا رسول الله أفلا ندع العمل ونتكل። ከዛ ሶሐቦቹ ምን አሉ? የአላህ መልእክተኛ ሆይ ታዲያ ዝም ብለን ቁጭ እንበል እንዴ አሉ ሶሐቦቹ። ከዛ قالوا اعملوا فكل ميسر لما خلق له። اعملوا ስሩ፣ ሁላችሁም አላህ ለተፈጠራችሁ ነገር አላህ ያቀልላችኋል፣ ስሩ፣ ቁጭ ማለት የለም። በተቻላችሁ መጠን አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዘን ሁሉ እንሰራለን። አጣና اعملوا አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የምንወስደው ስሩ ተብለናል። ሌላ ደግሞ ነብዩ ፈውዛን በኪታቸው ላይ ሲያገናኙ ምን ይላል? ወሸምሲ ላይ ለማስታወስ ወሸምሲ ላይ ቁርአን አንቀጽ ላይ መሃል ላይ ማስታወስ እንትን አለብኝ። እሺ አፎን ማንበብ ስላለብኝ ግን አነብላችኋለሁ ኢንሻአላህ። ይኸው ወኩሉ ሚየሰሩን ያልን አይደለ? ሁሉም ለተፈጠረለት ነገር ይገራለታል ብለዋል። ፈውዛን ይህን ምን አመጡ መሰላችሁ? فأما من أعطى واتقى وصدق بالحسنى فسنيسره لليسرى። አያችሁ አይደለም? የሰጠ ጥሩ ጥሩ ስራ የሰራ ሰው አላህ ለምን ያቀልለታል? ለመልካም ስራ ያቀልለታል። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትንም ሐዲስ ጋር የሚገናኝ ስለሆነ ነው ያመጣሁት። وكذب وأما من بخل واستغنى وكذب بالحسنى فسنيسره للعسرى። መጥፎ ስራ የሚሰራ ደግሞ የሚዋሽ የሚያስተባብል ከሆነ ደግሞ አላህ ለምኑ ያቀልለታል? ወደ ጀሃነም ለሚያስገባው ስራ ያቀልለታል ማለት ነው። እንዲያውም ፈውዛን ምን ይላሉ መሰላችሁ? ሙስሊም ሰው ጥሩ ስራ እየሰራ አላህ ዝም ብሎ ቀድሮበት ጀሃነም ያስገባዋል ብሎ መጠርጠር ይህ ظن السوء ነው ይላሉ። መጥፎ በአላህ ላይ መጥፎ ጥርጣሬ ነው ይላሉ። ገባችሁ? ይሄ በአላህ የመጥፎ ጥርጣሬ ነው። አላህ ለመጥሩ ሰው ለሰራ ሰው ጥሩ ይሰጣል፣ ለመጥፎ መጥፎ ይሰጣል። በተቃራኒ ማሰብ በአላህ ላይ ظن السوء ነው፣ መጥፎ ጥርጣሬ ነው ይላሉ ማለት ነው። እሺ ያው የተወሰነ ለመናገር ያክል ነው።
እሺ፣ ወደ መጀመሪያው እንሂድ ኢንሻአላህ። እሺ። የመጀመሪያው የሚለው ከሐዲሱን ሲያብራሩ እኔ ከቀለም ውጭ ሌላ የሚል ኢንሻአላህ አላየሁትም። إن أول ما خلق ይላል። እንግዲህ ሌላ ካለ ኢንሻአላህ አይቼ እመጣለሁ። ቀጣይ የመጨረሻ ክላሳችን ላይ እንገናኛለን ኢንሻአላህ። ያው አዲስ ነገር ካለ ሌላ ነገር፣ ለጊዜው إن أول ما خلق እንትን ነው፣ ቀለም ነው ብለን ነው የምንይዘው ኢንሻአላህ። ያው አይቼ አዲስ ነገር ካለ ኢንሻአላህ እንገናኛለን ቀጣይ ላይ። ይህንን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ጥያቄ ካላችሁ።